ሰላም ሰላም ተመልካቾቼ፣ እንዴት ናችሁ? የኢትዮ ሁሉ ሚዲያ ቤተሰቦች እንዴት ናችሁ? ሰላማችሁ ባላችሁበት ይብዛ እያልኩኝ ዛሬ እንግዲህ ወደ እናንተ ጋር ሁለት ሆነን መጥተናል። አንድ ሁለት ሶስት ሀሳቦች አንስተን እንወያያለን። ታዲያ ይህን ፕሮግራም ስትከታተሉ subscribe፣ like፣ share ማድረግ እንዳትረሱ። የስራ ባልደረባዬ ወይም ደግሞ ጓደኛዬ ተካልኝ ይባላል። የተወሰነ ስለ ራሱ ይናገርና ወደ ጉዳያችን እንገባለን። እስከዛ ድረስ ታዲያ like ማድረግ፣ comment ማድረግ፣ ሀሳብ መስጠት እንዳትረሱ። መልካም ቆይታ።
እዚህ ስለጋበዝከኝ አመሰግናለሁ። ቅድም እንዳልከው ነው፣ ስሜ ተካልኝ እባላለሁ። የሚዲያ ባለሙያ ነኝ። በተለይም ደግሞ specific አድርገን ስናገረው cinematographer በሚል ሙያን ዘርፍ ነው ስራን የምሰራው። የራሴ የሆነ production company ወይ ተቋም ነበረኝ። በዛ ስሰራ ነበረ። ከዛ በተጨማሪ እንዲሁም በመጀመሪያው ተመርቄ በወጣሁበት ሙያ መምህር ሆኜም አገልግያለሁ በተወሰነ መልኩ ማለት ነው።
አይ በጣም አሪፍ። አሁን ያው ሚዲያ ላይ አንዳንድ ሀሳቦችን ስለምንሰጥ እንዲህ ወደ ጉዳያችን ከመግባት በፊት በአብዛኛው በምን ሙያ ዘርፍ ላይ ታዘወትር ነበረ? Production ላይ በነበርክ ሰዓት እና ለምን ያህል ጊዜ ቆየ?
በዚህ ሙያ 10 ዓመታትን ያው ሙያ ላይ ቆይቻለሁ። ከዛ በተጨማሪ በተለይ በ documentary ስራዎች ላይ በዛ እሳተፍ ነበረ። በተለይ ደግሞ ክሊፖች ላይ፣ ሙዚቃ ክሊፖች ላይ በብዛት ስሳተፍ ነበረ። ከዛ ደግሞ የቴሌቪዥን የተለያዩ ፕሮግራሞች ላይ ስራውን ስንሰራ ነበረ። እንደ company ያን ስራ እየሰራን ነበረ። ይሄ ነው በተለይ በ production ዘርፍ ስንንቀሳቀስ ብዙ ናቸው። ያው በጥቂቱ ሰው የሚያውቀውም ይሄ ስለሆነ ነው።
አይ በጣም አሪፍ። እንግዲህ ተመልካቾቼ ተካልኝ አሁን ከምታውቁት ሙያ በተጨማሪ እኔ በማውቀው በተለይ በሃይማኖት ስርዓት ላይ ወይንም በሃይማኖታዊ ጉዳዮች ላይ በጣም ጠንካራ ያለ ሰዎችን በማንቃት፣ በማስተማር፣ በተለያየ የዩቲዩብ ቻናል ላይችን በመምጣት እንዲሁም የራሱ የ I think የቴሌግራም group፣ ዋትሳፕ፣ ቴሌግራም group ላይ ሰዎችን በማንቃት በማስተማር ላይ የሚገኝ በጣም ጥሩ ጎበዝ ባለሙያና I think የሃይማኖት የእምነት ሰው ነው የሚባለው እና በጣም ጎበዝ ልጅ ነው። በተደጋጋሚ እንደዚህ አንዳንድ አዳዲስ አጀንዳዎችን ይዘን እየመጣ እናወራለን። እንዲሁ መጀመሪያ ላይ ስለመጣ ለመወያየት ያክል ነው። እንደሚታወቀው አሁን እንዲሁ ከሀገራችን ወተን ከምናወራ ስለ ሀገራችን አንድ ሁለት ጉዳዮች ላይ እንደው ምን አይነት ሀሳብ ይሰማሃል የሚለው፣ ሀገራችን ላይ ባለው ሁኔታ አሁን በኑሮ ውድነት አንዳንድ የሀገራችን እድገት ላይ ወይም ደግሞ እድገት ብለን የምንለው የነዚህ የከተማ ግንባታ master plan ላይ እንዲሁ በግል ምን ትታዘባለህ?
አንድ የምናየው ነገር አለ። በተለይ እኔ በብዛት እይታ ማየው በሃይማኖታዊ እይታ ዙሪያ ነው ማየው። አንድ ነገር ሲሰራ የሚሰራበት አንድ መንግስትም ሲመጣ የሚመጣበት የራሱ የሆነ መንገዶች አሉ። አንደኛ እንደ spiritual ወይም እንደ መንፈሳዊ ሰው ስናስበው መንግስትን የሚሾመውም የሚያወርደውም ክፉንም የሚያመጣው ደግሞ ጥሩንም የሚያመጣው ፈጣሪ ብዬ ነው የማስበው። ስለዚህ አሁን ኢትዮጵያ ላይ የሆኑ ያሉ ነገሮች፣ ቀውሶች ሁሉ ከምን የመጡ ናቸው ብለን ስናስብ እነዚህ አይነት ነገሮች ምናልባት የህዝቡ ልብ የኔና ያንተ ወይ ሌሎች ልቦች ወደ ፈጣሪ ምን ያክል በንስሐ ተመልሷል ወይ የሚለውንም ማየት አለብን። መንግስትም ደግሞ እያደረገ ያለው ነገር በብዛት ልክ ነው ወይስ አይደለም ብለን ለመደምደምም spiritually ፈጣሪ የሾመው ሰው ካለ ህዝቡ ወደ እግዚአብሔር መመለስ አለበት እና ብዬ ነው የማስበው። Only አሁን ከተማ መፍረሱ፣ ከተማ መታደሱ፣ ያ መሆኑ ምናምን አይደለም ውዥንብሩ፣ የተፈጥሮ አደጋዎችም አሉ እየሆኑ ያሉ ነገሮች ማለት ነው። እና እነዚህ ነገሮች ሁሉ ስናየው ሰው ሁሉ የኢትዮጵያ ህዝብ በሙሉ በንስሐ ወደ እግዚአብሔር ቢመለስ እግዚአብሔር ደግሞ ሰምቶ የሚመራውንም መሪ ጥሩ ሊያደርግ ይችላል፣ ልቡን ሊመልስ ይችላል፣ ወይም ደግሞ ሌላ ጥሩ መሪም ሊያመጣ ይችላል የሚል ሀሳብ አለኝ።
ለምንድን ነው ይሄንን እንደዚህ ሀሳብ የሰጠሁት? እንዲሁ generally የትኛውም ወይም የትኛውም ደጋፊ ወይ የትኛውም ነቃፊ ሳይሆን እንደ ሃይማኖተኛ ሰው ምን መደረግ ያስፈልገዋል የሚል ነው።
በዓለማችን ላይ በጣም ብዙ ክስተቶች እየተካሄደ ነው። በተለይ በኢትዮጵያ ላይ ከረሃብ ባሻገር በተለይ በአማራ ክልል እንዲሁም ደግሞ አሁን በአፋር ክልል ያለው እሳተ ገሞራ የተወሰነ መነጋገሪያ ሆኖ ነበር። Still አሁንም ነገሩ እየባሰ case ኡ እየፈጠነ መጥቷል። እርስ በርስ የሃይማኖት እርስ በርስ ክርክር ወይም ደግሞ በ social media ላይ የሚመጣው ፍጭት እንዲሁም ደግሞ የፖለቲካው ወይም ደግሞ የመንግስት ያለው ደግሞ ከማህበረሰብ ጋር ከህዝብ ጋር አለመጣጣም፣ እነዚህ ሁሉ ነገሮች በአንድ ነገር ሲጠቃለሉ ሰው ወደ እግዚአብሔር መመለስ አለበት፣ መጸለይ ወይም መጠየቅ፣ ምሕረት እንዲደረግለት ማድረግ አለበት የሚል ነው አጠቃላይ የሰጠው ሀሳብ። በሌላ ሀገሩም እንበልና በ South Africa እንዲሁም በተለያዩ Europe እንዲሁም አሁን አሜሪካ ላይ በተፈጠረው ክስተቶች ላይም ይህንኑ ሀሳብ ነው የሰጠው። አሁን ቀጥሎ እንግዲህ በአሜሪካ ላይ የተከሰተው ክስተት ተፈጥሯዊ ወይስ መንፈሳዊ ስራ አለው ወይም ሂደት አለው የሚለውን በደንብ እናወራበታለን። ከዛ ግን ይቺን ከማውራታችን በፊት ግን ቲክቶክ ሰሞኑን ሊዘጋ ነው የሚል ሀሳብ አለ። የአሜሪካን ሀገር ያለ የ Supreme Court ኡ ወይም ዋናው ፍርድ ቤት፣ ከፍተኛው ፍርድ ቤት ቲክቶክን ወይ እኛ ካልገዛ ነው ወይም ደግሞ እኛ ካልገዛ ነው እንዘጋዋለን ብለው ያጠፋል። እዛ ላይ የምሰጠው ሀሳብ ምንድን ነው? አንዳንድ ሰዎች የተስተካከለ ወይንም ጥሩ ያልሆነ አስተሳሰብ ያላቸው ሰዎች።
ቲክቶክን ስናስበው ቲክቶክ እንግዲህ የተፈጠረውም ያው ግለሰቦች ናቸው የፈጠሩት። ስለዚህ ግለሰቦች የፈጠሩት ነገር ለጥቅማቸው ነው፣ አብዛኛው ለጥቅማቸው ነው። በጥቅም ዙሪያ የፈጠሩት ነገር ደግሞ ወደ ህዝቡ ደርሶ ህዝብ ደግሞ እያንዳንዱ ሰው በቀላሉ እርስ በርስ ነገሮች ላይ እንዲገናኝ ለማድረግ የተፈጠረ ነው እና ይህንን ደግሞ ከጥቅም አንጻር ያያሉ። በተለይ ሀገራት influence ስላለ ወይ ተጽዕኖ ስለሚያሳድር social media ሀገራት ደግሞ ያንን ይጠቀማሉ። ከነዚህ ሀገራት መካከል አሜሪካ አንደኛዋ ነች። ማለት social media ን በደንብ በመጠቀም አንደኛዋ እሷ ነች እና አሁን ቲክቶክን እያስተዳደረ ያለው የቻይናው ያው ግለሰብ ነው ወይ በቻይና ስር ነው ያለው ብሎ ስለሚያስብ ለደህንነቱ ስለሚሰጋ ራሱም ሊቆጣጠር ይፈልጋል። ያን ስለሚያደርግ ከአሜሪካ market ቲክቶኩን ban ለማድረግ ወይ ለማጥፋት እያሰበ ነው ያለው ከደህንነት አንጻርም ማለት ነው። ምክንያቱም ሁሉም በሙሉ እሱ ካልተቆጣጠረ security ውን በጣም ስለሚያሰጋው ያንን ሊያደርግ ይፈልጋል። ያን ስለሚያደርግ አሁን ያንን ለማድረግ ያው የአሁኑ አሁን ቦታውን የሚለቀው ፕሬዚዳንቱ ጆ ባይደን ይህንን ውሳኔ ወስኗል ማለት ነው። ስለዚህ እሱ ይሄንን ban አድርጎ ጨርሶ ይሄዳል ማለት ነው። ማለት ዘግቶ ሊወጣ ነው። Already 5 ቀን ነው የቀረው ማለት ነው። አንድ ሳምንት ምናምን ቢቀረው። ስለዚህ እሱ ዘግቶ ከሄደ ደግሞ የሚመጣው መሪ ደግሞ እሱ ለመዝጋት የሄደበትን step ተመልሶ መምጣት አለበት ማለት ነው። ስለዚህ አንዴ ከተዘጋ ብዙ ሰው ላይ ተጽዕኖ የሚያሳድር ይሆናል ማለት ነው። በተለይ በቲክቶክ ላይ ገንዘብ እየሰሩ ያሉ፣ ኑሯቸውን በቲክቶክ ላደረጉ ሰዎች እጅግ በጣም ትልቅ ይጎዳል ማለት ነው።
የሚጎዳ ነገር ነው። እንግዲህ ተመልካቾቻችን ለመጀመሪያ ጊዜ ነው ከተኬ ጋር የገናኘ ነው። ጥሩ ጥሩ ሀሳብ እየተወያየን ነው። ባነሳው ሀሳብ ላይ የቲክቶክ ባነሳው ሀሳብ ላይ ሶስት መሰረታዊ ነገሮች ለሌሎች ሰዎች እንዲገነዘቡ እናገራለሁ። አንደኛ ቲክቶክ የቻይና ቢሆንም ሁልጊዜ ማንኛውም social media የምንፈጥራቸው app ኦች ወይም ደግሞ application ኖች ስልኮቻችን ላይ በምንጭንባቸው App Store ወይም Play Store ላይ የሚቀመጡ ናቸው። ስለዚህ Play Store እና App Store አሜሪካን ሀገር ነው ያለው ዋናው system ኡ፣ ወይንም ማንም ሰው application ጭኖ ወይም application ሰርቶ እዛ የ App Store ላይ ነው upload የሚያደርገው። Anybody ወይም ማንኛውም የፈለገው ሰው download እያደረገ ይጠቀማል። ስለዚህ ብዙ ሰው አሜሪካን ቢዘጋ አፍሪካን አይዘጋም፣ ካናዳን አይዘጋም ምናምን ይላል። ሁላችንም የምንጭናቸው የማንኛውም ሳምሰንግን በለው አይፎንን በለው ማንኛውም ህዋዌን በለው ቴክኖን በለው የምንጭናቸው ሶፍትዌሮች ከ Play Store ላይ download የሚደረጉ ሶፍትዌሮች ናቸው። ስለዚህ after all ከ Play Store ነው totally ban አድርገዋለሁ ወይንም ደግሞ ከ Play Store ላይ እንዳይገኝ አደርገዋለሁ። ይሄ አንድ መሰረታዊ ነገር ነው። መሰረታዊ ነገር ነው አንደኛ። ሁለተኛ ነገር የምንጠቀማቸው በብዛት ስልኮች፣ የምንጠቀማቸው ቴክኖሎጂዎች፣ ማንኛውም ነገሮች ብዙ ጊዜ fabricate የተደረጉት ካደጉ ሀገሮች ናቸው። ከቻይና የምንበል፣ ከጃፓን የምንበል፣ ከህንድ የምንበለው መሰረቱ የምታሰራቸው ቴክኖሎጂዎችን አሜሪካ ነች። የአሜሪካን ሀገር ላይ ብዙ ፋብሪካ የለም። ያለው በቻይና፣ በህንድ፣ በጃፓን፣ በሌሎች ሀገሮች ናቸው። ስለዚህ ቴክኖሎጂዎቹ በሙሉ በብዛት አሜሪካ ስለምታስተዳድራቸው፣ ለምሳሌ እንበልና ፌስቡክ፣ ትዊተር፣ I think ኢንስታግራም የአሜሪካ ነው። ቴሌግራም I think የራሽያ ነው። ዋትሳፕ ወይንም እነዚህ ስፖቲፋይ ምናምን የሚባሉት የካናዳ ምናምን አሉ። ስለዚህ እነዚህ በሙሉ በአንድ ቋት ውስጥ ነው የሚገቡት ወይም በ Play Store ውስጥ ወይም App Store ውስጥ ነው የሚገቡት። ስለዚህ አሜሪካ ከናካቴው ዘጋችው ማለት አገሯ ላይ ሳይሆን ቲክቶክ የሚባለው ከ Play Store ወይም ከ App Store ሙሉ ለሙሉ dismiss ይደረጋል ወይም ban ይደረጋል ማለት ነው። ሌላ ጥያቄ ሰዎች የሚያነሱ ሰዎች አለ። በ VPN፣ እነዚህ virtual private network፣ በ VPN ከ Play Store ወይም ከ App Store ውጪ ያልተፈቀዱ application ኖች በ VPN አድርገው የሚጠቀሙበት system ማለት ነው። ይህን በደንብ verify የማደርገው ሰዎች ምናልባት እንዲገባቸው ብዬ ነው። አንተ ያልከው ሀሳብ መሰረታዊ ሀሳብ ሶስተኛው ላይ እመጣበታለሁ። ስለዚህ ሁለተኛው በ VPN መጠቀም ይቻላል። Of course በ VPN መጠቀም ይቻላል። በ VPN ስንጠቀም ግን ቲክቶክ የሚባለውን platform የምናገኘው ከነዚህ ከሁለቱ ከ Play Store እና ከ App Store ውጪ በ normal internet browser ወይንም ያልተፈቀዱ ሶፍትዌሮች በምናገኝባቸው website ኦች ላይ ነው። እንደሱ ሲሆን ለ company ወይም ለ ByteDance የሚባለው ወይም በቻይና ስር ላለው የ company ው ላይ update የሚደረጉ version ኖችን update ማድረግ፣ በየጊዜው አዳዲስ feature ኦችን ማምጣት ያስቸግረዋል ማለት ነው። ሁልጊዜ አንድ ሰው መጠቀም ሲፈልግ በ VPN እንዲሆን፣ VPN ደግሞ ሲጠቀም አንድ ሰው high cost ነው። በ data ችን የምንጠቀም ከሆነ፣ personal data ችን ከሆነ cost ኡ ብዙ server ኦች ወይም ብዙ IP address ያላቸው እንትኖችን ነው የሚጠቀመው። ወይንም አንተ location ህ ለምሳሌ ኢትዮጵያ ሆነ ወይም ካናዳ ሆነ location ህ፣ ማንኛውም ኢንተርኔት ሲጠቀም location ያስፈልገዋል። ስጠቀም ካናዳ ሆነ VPN ስታደርግ somewhere ነው ብሎ የሚለው፣ ስለዚህ የሌላ ሰው server ነው የሚጠቀመው ማለት ነው። በእንደሱ በጣም ብዙ charge ያደርጋል። አንዳንድ ጊዜ አይተህ ከሆነ ዩቲዩብ ላይም ያሉ ሰዎች VPN አብሩና ቪዲዮን እዩልኝ የሚሉት በዛ ሀገር እንዲቆጥርላቸው ነው። ስለዚህ በ VPN ማድረግም አስቸጋሪ ነው የሚሆነው። ይሄ አንድ ነው። ሌላ ሶስተኛው ደግሞ security issue ነው። ለምሳሌ በቅርቡ ጊዜ በኒውዮርክ ታይምስ ላይ፣ I think እዚህ website ኡ ላይ እስቲ እናየዋለን። ኒውዮርክ ታይምስ ላይ ያወጣው የአሜሪካን ሀገር የሰሞኑ debate ወይም የሰሞኑ ውይይት ላይ ቲክቶክ ቢሸጥ እንኳን፣ ሰውየው ቢሸጥ እንኳን ይሄን ያህል ዋጋ ብሎ ወደ $225 ያህል ያወጣል ብሎ ይሄንን ዋጋ አስቀምጧል። ይሄንን ዋጋ ሲያስቀምጥ ግን ቲክቶክ ሙሉ አልጎሪዝሙንም መሸጥ አለበት የሚል የአሜሪካን ሀገር ያሉ ሰዎች ሀብታሞችም ሆነ መንግስትም ያንን ወስኗል ማለት ነው። አልጎሪዝሙን ነው የሚሸጠው። አንዳንድ እንትን ሀሳቦችም ደግሞ የሚሰጡት ወይም አንዳንድ explanation የሚሰጡት የቻይና መንግስት አልጎሪዝሙን መሸጥ አይፈልግም ይላል። So አሜሪካ እንዳልከው ከ security አንጻር ያጠራጥራታል። ለምንድነው አልጎሪዝሙ መሸጥ የማይፈልገው? ሙሉ data ውን ለምንድነው መሸጥ የማይፈልገው? በነገራችን ላይ ቻይና ሀገር ውስጥ ByteDance ቻይና ሀገር ውስጥ ቢከፈትም whole system ኡ ያለው I think ጆርጂያ የሚባል የአሜሪካን ሀገር አንዱ state ውስጥ ነው office ኡም፣ ማንኛውም ነገር ከዛ ነው የሚሰራው። እና security ጉዳይ ትልቅ issue ነው ብለው ስላሉ በዚህ ጉዳይ ላይ ምናልባት whole ከ application ኑ ላይ download እንዳይደረግ ይደረጋል የሚል ነው። ሰዎችም ይሄ ነገር እንዲረዱ ሀሳብ እንዲሰጡ የኖችን ቲክቶክ ላይ ያነሳ ነው። እንደ ኢትዮጵያ ባሉ ሀገሮች ደግሞ የራሴ የግል ሀሳብ ቲክቶክ ቢዘጋ ጥሩ ነው ወይ? እንዴት ነው አሁን ላይ በተለይ አሁን ሀገራችን ላይ በተፈጠረው setup ኦች ወይም ቲክቶኩ አባብሶታል ነገሩን። አንዳንድ እነዚህ የግል ሚዲያዎች በአብዛኛው ወደ ቲክቶክ ወይም ከቲክቶክ የሚወሰዱ ወይም content ኣቸውን ከቲክቶክ ጋር አያይዘው፣ በተለይ entertainment media የሚባሉት በአብዛኛው content የሚወስዱት ከቲክቶክ ከሚለቀቀው ማህበረሰብ ነው። ስለዚህ ይሄ ላይ ምን አይነት side effect አለው እና እንደ አጠቃላይ አንተ ቢዘጋ ወይስ እንዴት ቢሆን ይሻላል? የግል ሀሳብን።
የእኔ ግል ሀሳብ social media የራሱ የሆነ disadvantage ም advantage ም አለው እና ቲክቶክም ከ social media ዎቹ አንዱ ነው። አሁን ፌስቡክ ብትል፣ ኢንስታግራም ብትል፣ ትዊተር ብትል፣ ሌሎች ማህበራዊ ሚዲያዎችን ብታይ ዩቲዩብንም ጭምር የራሳቸው የሆነ side effect አላቸው። በዛው ልክ ደግሞ ጥሩ የሆኑ ጎኖችም አሏቸው እና መልካም መልእክት የሚያስተላልፉ ሰዎችም አሉ በዛ በማህበራዊ ሚዲያ። በዛው ልክ ደግሞ በመልካምነቱ ጥሩ አጋጣሚዎችን አግኝቶ ራሳቸውን የለወጡ፣
ህይወታቸውን የቀየሩ
የቀየሩ ሰዎች አሉ። ስለዚህ እነዛ አይነት ሰዎችን ስታይ ማህበራዊ ሚዲያ በአንድ side ጠቅሟል ማለት ነው። በሌላ side ስንሄድ ደግሞ ፕሮፓጋንዳ የሚያራምዱ፣ ያልሆነ ንግግር የሚናገሩ፣ ያልሆነ ነገር የሚለቁ፣ በማህበረሰብ ዘንድ ገና እያደጉ ባሉት ልጆች፣ ህፃናት ላይ የሚያሳድሩት ተጽዕኖ በዛው ልክ ደግሞ በጣም ከፍተኛ ችግር እያመጣ ነው ያለው። ከነዚህ መካከል አሁን ቲክቶክ focus አድርገህ ስላነሳ ኢትዮጵያ ውስጥ ቲክቶክ ብዙ መልካም ነገሮችን አድርጓል። አሁን በበጎ ስራ ራሱ ስታይ በጣም ጥሩ ብዙ ሰዎች በዛ እርዳታ ተሰብስቦ ታክመዋል። ብዙ መልካም ነገሮችን እንዲወጡ ተደርጓል። በጣም ስራ የሚሰሩ ሰዎች ራሳቸውን አውጥተው promote ያደረጉት፣ ያስተዋወቁበት፣
ለውጠዋል ራሳቸውን።
ወጣት ልጆች ደግሞ ራሳቸውን እዛ ቦታ ላይ ቆንጆ የሆነ ራሳቸውን በቃ ማስታወቂያ ራሳቸውን አውጥተው ያሳዩበት፣ ደግሞ በተሰጧቸው gifted በሆኑት ነገሮች ላይ ጥሩ ነገሮች እንዲያዩ ተደርጓል። በዛው ልክ ደግሞ negative ነገሮች
ተበራክተዋል።
ተበራክተዋል ማለት ነው። ስለዚህ አጠቃቀማችን ይወስናል። እኔ መዘጋቱ ብዙም ጥሩ ነው ብዬ አላስብም፣ ውጤታማ ነው ብዬ አላስብም።
ውጤታማ ነው
ያ የምትዘጋው ሀገር የራሷ የሆነ issue አላት እንጂ በመዘጋቱ እኔ አዲስ ነገር ይፈጠራል ብዬ አላስብም። ነገር ግን ማህበራዊ ሚዲያን ስንጠቀም ጥሩ የሆነ positive የሆኑ ነገሮችን አምጥቶ ያንን ነገር ቢያደርግ የሚሰራውም ሰው የሚያደርገውም ሰው ማለት ነው፣ ጥሩ ነገር ስላመጣ ማለት ነው።
አምጥተዋል ማለት
በመንፈሳዊም ዓለም ብታይ ሰው ራሱን እንዲያይ ያደረገበት ሁኔታ አለ። በተለይ ጥሩ የሆኑ ስብከቶችን፣ የተለያዩ መዝሙሮችን ራሱን ወደ ራሱ ሰው የሚያይበት፣ ወደ ኃጢአት ከመሄድ ደግሞ እንዲመለሱ የሚያደርጉ መልእክቶች የተላለፉበትን፣ በዛ ልክ ደግሞ
ቀውስ የፈጠረ ነው።
ሃይማኖትን ደግሞ ጥሎ እንዲወጡ የሚያደርጉ ነገሮች ሲለቀቁ የራሱ የሆነ advantage እና disadvantage ስላለው ሰው እንዳጠቃቀሙ ነው የሚወሰነው ማለት ነው።
ልክ ነው።
ስለዚህ ጥንቁቅ ሆኖ የሚጠቅመውን ብቻ እያየ የማይጠቅመውን ልክ አይደለም እያለ መምረጥ አለበት ነው።
መምረጥ አለበት።
ምርጫ ነው እንጂ ስለተዘጋ ስላልተዘጋ የሚመጣው ለውጥ አለ ብዬ አላስብም እኔ።
ለውጥ የለውም። እዚህ ላይ አንድ ነገር አስተዋልኩኝ። ማህበራዊ social media ወይም ማህበራዊ ሚዲያዎች እንደ ብፌ ቁጠራቸው። የወሰደ ሰው ይጠቀምበታል፣ በተቃራኒ ደግሞ የማይስማማው ሰው ደግሞ ይታመምበታል። ስለዚህ የምናስገባውን ግብዓት የምናውቀው ወይ ደግሞ የምንለቀውን ነገር የምናውቀው መሆን አለበት ብዬ አስባለሁ። መምረጥ አለብን። አንድ ነገር ስናስገባም ስናዳምጥም ስንለቅም ልክ እኛ የለቀቅነው ነገር ሌላ ሰው ሄዶ እንደሚጠቅም፣ በተቃራኒው ደግሞ ሌላ ሰው ሄዶ ደግሞ የሚጎዳ ነገር አለ ማለት ነው። ስለዚህ ምን ማድረግ እንዳለብን ማወቅ አለብን። አንድን ሰው በመከልከል በመገደብ ጥሩ ለውጥ ይመጣል ብዬ አላስብም። በተለይ እንደ ኢትዮጵያ ከቴክኖሎጂ ጋር ገና ባላደገ ሀገር ላይ፣ ድሃ በሆነ ሀገር ላይ በእንደዚህ አይነት ነገር ውስጥ መጥቶ እኔ ብዙ disadvantage በዓለማችን ላይ ለምሳሌ በኢትዮጵያ ውስጥ እስከ ቅርብ ጊዜ በደረሰው መረጃ ወደ 807 ወይም 808 ሺህ ያህል ተጠቃሚ አለ የሚል ነው ቲክቶክ። ወደ 20 ሚሊዮን ደግሞ ኢንተርኔት ተጠቃሚ አለ ነው የሚለው በ rate ኡ። ስለዚህ በ120 ሚሊዮን ህዝብ ላይ አንድ ሶስተኛው ኢንተርኔት ተጠቃሚ ሆኖ ከዛ አንድ ሶስተኛው ደግሞ ኢንተርኔት ተጠቃሚ ውስጥ 1 ሚሊዮን ያልገባ ቲክቶክ ተጠቃሚ ለምንድን ነው እንደዚህ በጣም የመጣያ ምክንያት የሚያደርገው?
ማህበራዊ ሚዲያ ላይ ብዙ ጊዜ ማጥፋት ራሱ ስራ ፈት ያደርጋል። ማለት አንድ ሰው ቲክቶክ ላይ በማይሆነው ነገር ጊዜውን ከሚያጠፋ ገደብ ቢኖረው፣ ምክንያቱም የ screen time አለ። ለምሳሌ እኔ ቲክቶክ ላይ የሚጠቅመኝን ነገር ማለት አእምሮዬን refresh ለማድረግ ወይ የሆነን የማስተምረውን ነገር መልእክት አስተላልፌ ከዛ ዞር ብዬ ስራ መስራት አለብኝ ብዬ ነው የማስበው። ኢንተርኔት የተፈጠረው ብዙ አማራጮች አሉ።
Ignore የምታደርጋቸው ነገሮች ወይም bad የሆኑ ነገሮችንም ማየት የምትችልበት፣ መልካም የሆኑ ነገሮችን ማግኘት የምትችልበት። ኢንተርኔት ለመልካሞች ብቻ የተፈጠረ አይደለም፣ ክፉ ለሚያደርጉትም ጭምር ክፍት የሆነ ነው። እና በዛ ኢንተርኔት ውስጥ የሚፈጠሩ እነዚህ ማህበራዊ ሚዲያዎች ደግሞ የበለጠ አሁን ለምሳሌ ፌስቡክን ስናይ ከማናገኛቸው ሰዎችን በቀላሉ በኢንተርኔት አማካኝነት የምናገኝበት መገናኛም ይሆናል። በዛው ልክ ደግሞ ፌስቡክ ላይ ዝም ብሎ እሱ ላይ መቆየት ደግሞ በጣም time መግደል ማለት መስራት ያለብንን ስራ የማንሰራበት ጊዜ እንዲበዛ ያደርጋል። ስለዚህ አንድ ሰው ፌስቡክ ቀን ውስጥ 10 ሰዓትና 5 ሰዓት፣ 6 ሰዓት፣ 7 ሰዓት ቁጭ ቢል ምንድነው ጥቅሙ? ምን አገኘ ከፌስቡክ፣ ምን አተረፈ የሚለውን ነገር በደንብ መታሰብ ያለበት ይመስለኛል። ለዛ ነው ማህበራዊ ሚዲያ አንዳንዴ ለሚጠቀመው፣ በ positive ለሚጠቀመው ሰው የለውጥ መንገድ ነው የሚሆነው። ብዙ ሰዎች በእነዚህ ማህበራዊ ሚዲያ ራሳቸውን ቢዝነስ እያስተዋወቁ፣ ምን እያደረጉ፣ ስራውን እየሰሩ timing ኡን lose ሳያደርጉ
እሱ ገንዘብ እያገኘበት ሌላ ሰው ጊዜውን
ሌላ ሰው ጊዜ እየገደለ ነው። እና እነዚህ ማህበራዊ ሚዲያዎችን ወደ ጥቅም እስካልቀየረን ድረስ ጉዳቱ ያመዝናል የሚል ሀሳብ አለኝ። ደግሞ ሰው ራሱን እንዳያስብ፣ ወደ ራሱ እንዳይመለስ፣ ከራሱ ጋር እንዳይሆን፣ creative mind እንዳይኖር ሊያደርግ ይችላል። ምክንያቱም ሱስ ይሆናል። እንደ አንድ ሱስ ውስጥ ትገባና በዛ ውስጥ እንድታልፍ ያደርጋል። እና በቀን ውስጥ ፌስቡክ ውስጥ ካልገባ ወይ ቲክቶክ ላይ ካልገባ አእምሮ አንድን ነገር ማንቀሳቀስ
ካልቻለ
እንደዚህ አይነት ነገር ስላለ በጥንቃቄ ነገሮችን መደረግ አለበት የሚል ሀሳብ ለመጨመር ያክል።
በጣም ጥሩ። እኛ የተነሳንበት አጀንዳ ይኸው እንጂ social media አጠቃቀማችን በተለይ ቲክቶክ ከመዘጋቱ ጋር ተያይዞ በጣም ብዙ በዚህ ብቻ ኑሯቸውን የሚኖሩ፣ ራሳቸውን የሚቀይሩ ሰዎች ይሄን ብቻ focus አድርገው 1 million እና ደግሞ 500-600 ሺህ ተከታይ አድርገው፣ በአንዳንድ በኩል ደግሞ እርዳታ አሰባስበው በጣም ብዙ ሰዎች እንዲረዱ፣ ሕክምና እንዲያገኙ፣ እንዲያገግሙ ያደረጉበት ሰፋ ያለ platform ነው። ምንድነው ሰዎች ጋር ቶሎ address ያደረገው? አንደኛ easy ነው ለመክፈት፣ በስልክ ተመጥኖ የተሰራ ነው ማለት ነው እና ቶሎ ቪዲዮ post ማድረግ ትችላለህ within 1 minute። 30 ደቂቃ አሁን ወደ one hour አርዝሞታል። ሰዎች ጋር address እንዲያደርግ በጣም ቀላል ስለሆነ፣ የራሱ format ስለሌለው ቶሎ ሰዎችንም በመልክ ወይም public ላይ ወይም በመልካቸው ታገኛቸዋለህ። ቅርብ አድርጎት ነው የመጣው ሰውን ለማግኘት። በዛው ልክ ደግሞ አንዳንድ ሰዎች ኑሯቸውን በዚህ ያደረጉ ሰዎችም አሁን በዚህ ላይ ሊጎዱ ይችላሉ። አንድ ነገር ላይ focus ማድረግ፣ ያው ማህበራዊ ሚዲያ የኛ አይደለም፣ የሁልጊዜ የ creator ኦቹ ወይም የፈጣሪዎቹ ነው። የሆነ ቀን ላይ ከቆመ ቆመ ነው። ስለዚህ ይህንን የኛ የሆነውን ነገር መፍጠር አለብን ብዬ እላለሁ። በነገራችን ላይ።